ሴቶች በራስ የተመሰረተውና ከኢትዮጵያነት የተመሰረተውን በበጎ ፈቃደኛ ሴቶች በራስ ተነሳሽነት የተመሰረተውና ከኢትዮጵያ ሲቪል ማህበረሰብ ኤጀንሲ በቁጥር 4513 ላይ ተመዝግቦ ፈቃድ ያገኘው ባቡል ኸይር የበጎ አድራጎት ድርጅት ዘርና ሃይማኖትን ሳይለይ ከ550 በላይ ለሚሆኑ አቅመ ደካማዎችና የዕለት ጉርስ ለተቸገሩ ወገኖቻችን ሰብአዊ ድጋፉን በማድረግ ላይ ይገኛል። ባቡል ኸይር የበጎ አድራጎት ድርጅት በየዕለቱ በማዕከሉ ምሳና እራት ከሚመግባቸው አረጋውያንና አቅመ ደካሞች በተጨማሪ ወደ መመገቢያ ማዕከሉ መምጣት ለማይችሉ የተቸገሩ ወገኖቻችን የሚገኙበት ድረስ በመሄድ በመመገብ ላይ ይገኛል። እርሶም የዚህ ሰብአዊ ድጋፍ አካል ለመሆን በ7335 አጭር መልእክት መቀበያ ላይ ከ A እስከ F ያሉ ፊደላትን በመላክ ከብር 1 ጀምሮ እስከ ብር 100 ድረስ በመለገስ የድጋፍ እጆን ለሚጠብቁ አቅመ ደካማ ወገኖቹ የበኩሎን ያበርክቱ። ያስታውሱ፣ በ7335 አጭር መልእክት መቀበያ ቁጥር ላይ እንደ ፍላጎቱ A ን ከላኩ 1 ብር፣ B ን ከላኩ 5 ብር፣ C ን ከላኩ 10 ብር፣ D ን ከላኩ 20 ብር፣ E ን ከላኩ 50 ብር፣ F ን ከላኩ ደግሞ 100 ብር ማበርከት ይችላሉ። ከዚህ በተጨማሪ ሰደቃውን፣ አቂቃና የኒካህ ስርዓቱን ከኛ ጋር በማክበር የሰብአዊ ድጋፍ አገልግሎታችን አጋርነትዎን መግለጽ ይችላሉ። ባቡል ኸይር የበጎ አድራጎት ድርጅት። ማህበረሰብ አቀፍ የሆኑ የተራድኦ ስራዎችን በመከወን የሚታወቀው አንሷር ለየቲሞች ለወላጅ አጥ ሕፃናትና ታዳጊዎች፣ ለአቅመ ደካማ አረጋውያንና በተፈጥሯዊና በሰው ሰራሽ አደጋዎች ጉዳት ለደረሰባቸው ወገኖቻችን ፈጥኖ በመድረስ ከመደበኛ እርዳታና ድጋፍ በተጨማሪ በዘላቂነት የማቋቋም ተግባራትን ጥናት ላይ በመመስረት ሲያከናውን ቆይቷል። አሁን ደግሞ አንሷር ለየቲሞች በመስጠት ላይ የሚገኘውን ሁሉን አቀፍ ድጋፍና እርዳታ የበለጠ ተደራሽ ለማድረግና የበጎ አድራጎት እንቅስቃሴውን ለማጠናከር 74 14 አጭር የመልእክት መቀበያ ቁጥር በማዘጋጀት ወላጅ አጥ ሕፃናትን፣ አቅመ ደካማ አረጋውያንን፣ አልጋ ላይ የዋሉ ህመምተኞችንና የዕለት ጉርሳቸውን መሸፈን ፈተና የሆነባቸውን አካል ጉዳተኞች እንደዚሁም የትምህርት ቤት ክፍያ የተቸገሩ ተማሪዎችንና ሌሎች የወገኖቻቸውን የድጋፍ እጅ የሚጠብቁ የህብረተሰብ ክፍሎችን መልሶ ለማቋቋም ጥረት በማድረግ ላይ ይገኛል። እርሶም የመንፈስ እርካታን የሚያጎናጽፈውን የአንሳር ለየቲሞች ሰብአዊ ተግባር በመቀላቀልና በ7414 ላይ የመረጡትን ፊደል በመላክ ወገኖን በአቅሙ ለማገዝ ዛሬውኑ አሻራውን ያኑሩ። የአንሳር ለየቲሞች ቤተሰብ ሆነው 7414 ላይ በሚልኩት ፊደል የምናገኘው ድጋፎ ዘርፈ ብዙ የተራድኦ ተግባራትን እንድንከውን ከማገዙ በተጨማሪ የበርካታ ወገኖቻችንን ተስፋ ያለመልማል። 74 14 አንሷር ለየቲሞች።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? የዕለቱን ዜናዎች ከዋሽንግተን ዲሲ ስቱዲዮ ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብዱራሂም አህመር ነኝ። አብራችሁን ኢና ሊላሂ ወኢና ኢለይሂ ራጂዑን። የአማራ ክልል መጅሊስ ምክትል ፕሬዝዳንት የሆኑት ሐጅ አህመድ አረፋው ወደ አኺራ መሄዳቸው ታወቀ። ሐጅ አህመድ አረፋው የታላቋ ዓሊምና ሙጃሂድ የሼህ ከረም የልጅ ልጅ መሆናቸው ይታወቃል። ሐጅ አህመድ አረፋው ባደረባቸው ድንገተኛ ህመም ወደ አኺራ መሄዳቸው ታውቋል። አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን እንዲወፍቃቸው ዱዓችን ነው። በውጭ ሀገር የሚገኙ የዑለማዎች ማህበር የኢትዮጵያ እስልምና ጉዳዮች ምክር ቤት ያሉትን ችግሮች ለመፍታት እንዲያግዝ የሚለውን ሀሳብ አቀረበ። በውጭ ሀገር የሚገኙ የኢትዮጵያውያን ሙስሊሞች ዑለማዎች ማህበር በዛሬው ዕለት ባወጣው መግለጫ ኢትዮጵያ ሙስሊም ማህበረሰብ ለዘመናት በርካታ ግፎችን አስተናግዷል ብሏል። በየጊዜያቱ እልህ አስጨራሽ ትግል በማድረግ ብዙ መስዋዕትነት መክፈሉ ይታወቃል። በቅርቡ በመንግስት ጣልቃ ገብነት በሙስሊሙ ማህበረሰብ ጫንቃ ላይ የተጫነበትን በደል ድምጻችን ይሰማ በሚል የመፍትሄ አፈላላጊ ኮሚቴ በማዋቀር እልህ አስጨራሽ ሰላማዊ ትግል መካሄዱ ሁላችንም በኩል ደረጃ ያለፍንበት ታሪካዊ ሀቅ ነው ብለዋል። መጅሊሱን አስመልክቶ ባወጣው መግለጫ በሀገሪቱ የተገኘውን አንጻራዊ ለውጥም ቢሆን በሙስሊሙ ማህበረሰብ ጠቃሚ የሆኑ በርካታ የትግል ውጤቶችን እንዳስመዘገበ የሚካሄድ ባይሆንም ሙስሊሙ ማህበረሰብ ግን በተገኘው ለውጥ በአግባቡ ባለመጠቀሙ የተነሳ ከፍተኛ ዋጋ እንዳያስከፍለው ያስፈራልም ብሏል። በዚሁ መግለጫው ላይ ከዚህም ፈተና ለመውጣት የምንችለው ዋጋ የተከፈለለትና የሙስሊሞች ዋነኛ ጥያቄ የሆነው ይህ መሪ ድርጅት የኢትዮጵያ እስልምና ጉዳዮች ምክር ቤት በሀገሪቱ ፓርላማ በጸደቀው የምክር ቤቱ የፈቃድ ሰነድ መሰረት እንደ አንድ ሀገር አቀፍ የኢትዮጵያ ሙስሊሞች ታላቅ ድርጅት እንደ አዲስ ተዋቅሮና ተጠናክሮ ለሙስሊሙ ማህበረሰብ ለሀገር አለኝታነቱን ማሳየት የሚችልበት አቋም ላይ ሲገኝ ብቻ ነው ብለዋል የዑለሞች ማህበር ባወጣው መግለጫ። ይህ መሆን ሲገባው ድርጅቱ እስካሁን ድረስ ምንም ሳይሰራ መቆየቱና በክቡር ጠቅላይ ሚኒስትሩ አማካኝነት በ9 ኮሚቴ አባላት የተሰራው የለውጥና የአንድነት ፕሮጀክቶች ስራ ላይ ባለመዋሉ የድርጅታዊ ለውጡም ሆነ የአንድነት ስራው ተትቶ ወደ ተለመደው ሙስሊሙን የማከፋፈልና ድርጅቱ አስተዳደራዊ መዋቅሩ እንዳይሻሻል ዋናው ምክር ቤትና ቅርንጫፎቹ መካከል ተባብሮ ከመስራት ይልቅ አስከፊ የንትርክና የእርስ በርስ ትግል ውስጥ በመግባቱ የሙስሊሙ ማህበረሰብ ህልም መና ሆኖ ቀርቷል ብለዋል። ችግሮቹ በርካታ ቢሆንም በዋነኛነት የሚከተሉት እንደሆኑ ይጠቀሳሉ ብለዋል። በክቡር ጠቅላይ ሚኒስትር በተዋቀረው 9 አባላት ያሉት ኮሚቴ አማካኝነት በተጠናው የለውጥና የአንድነት ድርጅታዊ ሰነድ እስካሁን ተግባር ላይ አለመዋሉ፣ ሁለተኛ ሀገራዊውን ሪፎርም ተከትሎ ምክር ቤቱ ላይ ለውጥ ማድረግ ሲገባ በዚህ ረገድ በተቃራኒ ድርጅቱ ወደ ነበረበት ችግር መመለሱ፣ ሶስተኛ በፓርላማ የጸደቀው የመጅሊሱ እውቅና ሰነድ እስካሁን ድረስ ምንም አይነት ስራ ላይ ሳይውል መቅረቱ፣ አራተኛ ምክር ቤቱ በ6 ወራት ውስጥ በሀገራዊ ምርጫን ጨምሮ ሊሰሩ የሚገባቸውን ስራዎች እንደ ስራ ኃላፊነት የተሰጠው ቢሆንም አንዳቸውም ተግባራዊ ሳይሆኑ ጊዜ ገደቡ አልቆ ሁለተኛ ዓመቱ ላይ መገኘቱ፣ አምስተኛ ምክር ቤቱ ተጠሪነቱ ለመላ ሙስሊም ሕዝብ ሲሆን የተሰጠውን ኃላፊነት መወጣቱን ለሕዝቡም ሆነ ለራሱ ጠቅላላ ጉባኤ አባላት ሪፖርት አለማቅረቡ፣ ስድስተኛ በየደረጃው የሚገኙ የክልልና የክፍለ ከተማ አደረጃጀቶች ተግባራዊ መሆን ሲገባቸው አንዳንድ ክፍሎች በማይታወቅ ምክንያት ሳይዋቀሩ መቅረታቸው፣ የተዋቀሩትም እንዳይሰሩ ከፌዴራል ምክር ቤቱ ከማገዝ ይልቅ የማገድ ስራን ማዘውተሩ፣ ሰባተኛ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ማህበረሰቡን በሀገራዊ ልማቶች ማሳተፍ ሲገባው ሙስሊሙ ማህበረሰብ በሀገሩ እንደ ሁለተኛ ዜጋ ሊቆጠር በሚችል መልኩ ተሳትፎውን በኢኮኖሚው፣ በፖለቲካዊና በማህበራዊ ጉዳይ ትስስር ላይ አለማሳደጉም፣ ስምንተኛ ሀገራችን አሁን ባለችበት ፈታኝ የጦርነት ወቅት ላይ ሙስሊሙ ማህበረሰብ ሊከፋፍልና ወደ አላስፈላጊ ሁከት ሊያስገባ በሚችል መልኩ በአስተዳደር ቦርድ ጸሐፊው ላይ እርምጃ መውሰዱ፣ ዘጠነኛ መንግስት ለኢትዮጵያ ሙስሊሞች ታሪክ ትኩረት በመስጠትና በነጃሺ ስም በመሰየም በአዲስ አበባ የማዕከል መገንቢያ ቦታ ቢሰጥም መጅሊሱ ለሙስሊሙ በሚጠቅም መልኩ ህብረተሰቡን አሳትፎ ስራ ላይ አለመዋሉና በፍትሃዊ አስሃማ አልነጃሺ ስም እንዳይሰየም ማድረጉ፣ አስረኛ የምክር ቤቱ አባላት ለህዝበ ሙስሊም በ6 ወራት ውስጥ ምርጫ እንደሚያስፈጽሙ ቃል ቢገቡም በቃላቸው አለመገኘታቸው ለአብነት የሚጠቀሱ ናቸው ብሏል። ዓለም አቀፍ የኢትዮጵያ ዑለሞች ማህበር በዲያስፖራ ይህ የኢትዮጵያ አለኝታ የሆነው ታላቅ ድርጅት እስልምና ጉዳዮች ጠቅላይ ምክር ቤት ከዚህ ችግር እንዲወጣ መፍትሄ በመሻት በበኩሉ በዲያስፖራ የኢትዮጵያ ሙስሊሞች ኮሚኒቲዎችና ድርጅቶች ጋር በመተባበር ዓለም አቀፍ መፍትሄ አፈላላጊ ኮሚቴ አዋቅሯልም ብለዋል። ማህበሩ ችግሮቹን ለማስወገድ ለምታደርጉት እንቅስቃሴ የበኩሉን ተሳትፎ ለማድረግ ዝግጁ መሆኑን እየገለጸ ከዚህ በላይ የተጠቀሱት ችግሮች ተወግደው መጅልሱ ለሁሉም ሙስሊም ማህበረሰብ የሚያገለግል ጠንካራ ተቋም እንዲሆን ማየት የሁሉም ሙስሊም ማህበረሰብ ጥያቄ መሆኑን በማመን በቀጣይ የምትወስዱትን አስቸኳይ የማስተካከል እርምጃ በጉጉት ይጠብቃልም ብለዋል። በዚሁ ባወጡት መግለጫ። ይህ በእንዲህ እንዳለ ሐጂ ከማል ሃሩን ከስራ ገበታቸው ለቀው ወጥተዋል እየተባለ በማህበራዊ ሚዲያ የሚነዛው ወሬ ትክክል አለመሆኑን የስራ አመራር ቦርድ የመረጃ ምንጮቻችን ገልጸዋል። ሀጅ ከማል ሀሩን ላለፉት 2 ዓመታት ያህል ያለምንም እረፍት ሲሰሩ ከቆዩ በኋላ ከወራት በፊት የዓመት እረፍት ፍቃዳቸውን ጠይቀው በአሁኑ ጊዜ አሜሪካ የሚገኘው ልጃቸውን ለመጠየቅና እረፍት ለመውሰድ በአሜሪካ እንደሚገኙም ለማወቅ ችለናል። የእረፍት ጊዜያቸውን እንደጨረሱ ወደ ስራ ገበታቸው የሚመለሱና ስራቸውን የሚቀጥሉ መሆኑም ታውቋል። በማህበራዊ ሚዲያ ላይ ከመጅሊሱ ጥቅም የቀረባቸው ሰዎች የሀጂ ከማል ሀሩንን አሰራርን የማይወዱ ሰዎች በጫና ከምክር ቤቱ እንዲቀሩ ለማድረግ የተለያዩ አሉባልታዎችን እየነዙ ቢሆንም ይህ ግን ትክክል አለመሆኑ ታውቋል። ሀጅ ከማል ሀሩን professional ባለሙያ ሲሆኑ በስኬታማ የአመራር ስራቸውም የሚታወቁና ይህንኑ ያገኙትንም ልምድ ለሙስሊሙ ማህበረሰብ ጠቃሚ በሆነ መልኩ መጅሊሱን ለማዋቀር የተለያዩ እንቅስቃሴዎችን ከስራ አመራር ቦርዱ ጋር እያደረጉ ይገኛሉ።
ዛሬ ላሉበት የኢኮኖሚ status ያበቃቸው መጅሊሱ ነው። ስህተት ነው። ሱፍዩ በወቅቱ elite አልነበረው። ዛሬ ላይ በነበረው ዛሬ ላይ ተደራጅተዋል። ዑለማ የሚያስፈልገው ደግሞ አይነክ የሆነ ክፍል አለ።
የኢትዮጵያ ሙስሊም ተቋማዊ ይዘት
እነ ሼኾቹ ስለሆኑ ምናምን አይነኩ የሚባል ነገር ነው አይገባኝም። ኢትዮጵያዊ version ያለው ወይም ፈረንሳዊ version ያለው እስልምና መፍጠር ይፈልጋል።
ራሱን ሱፊ ብሎ የሚገልጽ አካል ወይ ደግሞ ሰለፊ ብሎ የሚገልጽ አካል የለም።
ለባለፉት 20 ምናምን ዓመታት የመውሊድን ጉዳይ ፈትዋ መስጠት ወይም መበየን ያልቻለ መጅሊስ ስለሆነ ነው አይደል?
ታሪካዊ ስህተት እንዴት ሊሆን ይችላል?
በሽተኛ የሆነ አስተዳደር አለ። ዘሀፍቱ ነው ብቻ መሰረታዊ የሆኑ የእስልምና በዛ ዘርፍ specialize ያደረገ በዛ ዘርፍ ላይ ብቻ ያስተምሯቸው ቃልቾቹ። መጅሊስ የሚባል ተቋም የለም እኮ ይሄን ነው።
የሀላባ ሙስሊሞች የሰይድ አሊ ትምህርት ቤት እንዳይዘጋ ከፍተኛ እንቅስቃሴ እያደረጉ መሆኑ ታወቀ። ሰይድ አሊ ትምህርት ቤት ለሀላባ ሙስሊሞች ልዩ ስፍራ የሚሰጡት ነው። ሰይድ አሊ ትምህርት ቤት የተመሰረተው በ1962 ነው ይላሉ የታሪክ አዋቂዎች። የሰይድ አሊ ትምህርት ቤት ሰይድ መኪ ሸኻ አላህ የጀነት ያደርጋቸው የአባታቸው የሰይድ አሊን አላህ የጀነት ያድርጋቸው መኖሪያ ቤትና መሬት በአባታቸው ስም ወቅፍ በማድረግ ነው በ1962 የተመሰረተው። ሀጅ መሐመድ ናስር እርሳቸውንም አላህ የጀነት ያድርጋቸውና ትምህርት ቤቱ የትምህርት ቤትነት ቅርጽ እንዲይዝ እንዲጠናከር ከፍተኛ ስራ ሰርተዋል። ሀጅ ናስር የሳውዲ አረቢያ መዲና ኮሌጅ ዋና አሚር የነበሩት ኢብኑ ባዝ ፋይናንስ እንዲደገፍ አግባቡ። የውጭ ድጋፉ ከቆመ በኋላ ግን ትምህርት ቤቱ ከፍተኛ የበጀት እጥረት አጋጥሞታል። ትምህርት ቤቱ የአረብኛ እንዲሁም የመደበኛ ትምህርትን በማስተማር በርካቶችን አፍርተዋል። ትምህርት ቤት ለሀላባ ሙስሊሞች ልዩ ቦታ የሚሰጠው ነው። ሰይድ አሊ ትምህርት ቤት ያጋጠመውን የፋይናንስ ችግር ለመፍታት የሀላባ ሙስሊሞች በሀገር ቤትም ከሀገር ማዶም የሚገኙ ከፍተኛ ርብርብ እያደረጉ ነው። በነገው ዕለትም ታላቅ የገቢ ማሰባሰቢያ ፕሮግራም አዘጋጅተዋል። ይህ የሙስሊም ተቋም ነውና ሁሉም ሙስሊም ማህበረሰብ ትምህርት ቤቱ እንዳይዘጋ ከጎናቸው እንዲቆምም ጥሪያቸውን አስተላልፈዋል። ሀላባዎች ተከታዩን ቪዲዮ አድርሰውናል። ከሱ በመቀጠል ደግሞ የትምህርት ቤቱን ዳይሬክተር ደውለን አግኝተን አነጋግረናቸዋል። ከእርሳቸውም ጋር ያደረግነውን ቆይታ እንድትከታተሉት እንጋብዛለን። ሰይድ አሊ ትምህርት ቤት የኔ ነው። እነሆ።
የዚህን ትምህርት ቤት ችግር ለመፍታት በዋናነት ከህብረተሰቡ የተለያዩ የገቢ ምንጮችን በመፍጠር ከህብረተሰቡ ገቢዎችን በመሰብሰብ የዚህን ትምህርት ቤቶች ችግር ለመቅረፍ ታስቧል። ይኸውም የገቢ ማሰባሰቢያ በመጀመሪያ አንድ ተለቅ ያለ ፕሮግራም በአላባ ሴራ አዳራሽ አዘጋጅተናል። ይህ ዝግጅት የገቢ ማሰባሰቢያ ፕሮግራም ነው የሚሆነው። እዛ ዝግጅት ላይ የተለያዩ ድርጅቶች፣ ግለሰቦች፣ ባለሀብቶች እንዲሁም የአላባው መላው የአላባ ሙስሊሙን ህብረተሰብ በሙሉ ይገኛል ብለን እንገምታለን፣ እናስባለን። የሰው መቀባበል በጣም ጥሩ ነው። በመቀጠል የተለያዩ ቲሸርቶችን አሳትመን እየሸጥን ያለ ነው። እነዚህ ቲሸርቶች ገቢያቸው ለትምህርት ቤቱ ነው የሚሆነው። በመቀጠል የተለያዩ sticker ኦችን እያዘጋጀን ነው። መኪናዎች ላይ፣ የተለያዩ ታክሲዎች ላይ፣ ባጃጆች ላይ፣ ሞተር ሳይክሎች ላይ የሚለጣጠፉ የሰውን ሞራል የሚያነሳሱ ንግግሮች ያሉበት sticker ኦችን እያዘጋጀን ነው። እነሱም አላህ ካለ ከዛሬ ጀምሮ ገበያ ላይ ይውላሉ። እነዛ sticker ኦች እንዳለ ገቢያቸው ለዚሁ ለትምህርት ቤቱ ይሆናል ማለት ነው። በመቀጠል እዛው መድረክ ላይ የተለያዩ ለጨረታ የሚወጡ እቃዎች ይኖራሉ። እነዛ በጨረታ መልክ የሚሸጡ እቃዎችም እንደዚያው ገቢው ለትምህርት ቤቱ ይሆናል ማለት ነው። ሲቀጥል ይሄ ትልቅ ፕሮግራም የሚዘጋጀው የገቢ ማሰባሰቢያ ፕሮግራሙ መጀመሪያ ነው እንጂ ማብቂያ አይደለም። ከዛ በኋላ ያሰብናቸው በጣም ትላልቅ ነገራቶች አሉ። በዛው ህብረተሰቡ እየተሳተፈ በነቃ አእምሮ እየተሳተፈ እንዲሄድ የምንፈልግባቸው ማለት ነው። የተለያዩ ልክ እንደ ኩፖኖችን የመሸጥ፣ የተለያዩ ከቴሌ ጋር ውል በመዋዋል text ኦችን የማዘጋጀት፣ 8100 ለአባይ ግድብ 1 ብር እንደሚዋጣው ከዛም በተሻለ መልኩ አድርገን ውሎችን በመግባት ከቴሌ ጋራ ያንን ፕሮግራም የማዘጋጀት እቅዱ አለን። አላህ ብሎ ይሄ ነገር እስኪጠናቀቅ ድረስ ያው የገቢ ማሰባሰቢያ የተለያዩ ሀሳቦች እየመጡ እነዛን ሀሳቦች በተግባር እያዋልን ገቢዎችን ለመሰብሰብ አቅደን ያለን። ይህን ሰይድ አሊ ትምህርት ቤት ለመደገፍ የሚፈልጉ በተለያዩ የውጭ ሀገር ላይ ያሉ ወንድሞች እና እህቶች በያሉበት ሀገር አላህ ብሎ የሚደግፉበትን መንገድ እያመቻቸን ያለ ነው። በተለይም በሳውዝ አፍሪካ፣ በሳዑዲ እንዲሁም ደግሞ በዱባይ እዛው ሆነው ገቢ ሊያደርጉ የሚችሉበትን አጋጣሚዎች እየፈጠርን ስላለ በምን አይነት መልኩ መርዳት እንደሚችሉ ለማሳወቅ መንገድ እያዘጋጀ መንገድ እያመቻቸን ያለን። እዚህ ኢትዮጵያ ውስጥ ሆናችሁ የዛን ቀን በፕሮግራሙ መገኘት ለማትችሉ screen ኡ ታች ላይ በምትመለከቱት account የሰይድ አሊን ትምህርት ቤት በአቅማችሁ ልክ በቻላችሁት ልክ መርዳት ትችላላችሁ።
በዋናነት ትምህርት ቤቱን ከተለያዩ የውጭ ድርጅቶች እርዳታ ጥገኝነት ለማላቀቅ ዋና ዓላማ ተደርጎ ተይዞ የተሰራ ሲሆን ይህን ችግር ለመፍታት አንደኛ ጠንካራ የሆነ የአስተዳደር ስርዓት መመስረት ነው። ለዚያውም ቦርድ የሚመሰረት ይሆናል። ሁለተኛ ቋሚ የሆነ ገቢ እንዲኖረው ሊያስችል የሚችል የክራይ ሱቆችን የተለያዩ አገልግሎት ሊሰጥ በሚችል መልኩ የሚገነባ ይሆናል። ሌላው በተጨማሪነት ያቀድነው ከዚህ በፊት በመንግስት ሲሸፈን የነበረውን የአካዳሚክ መምህራን ደሞዝ ትምህርት ቤቱ ራሱን እንዲችል ማድረግ ነው። በተጨማሪ ለተለያዩ የመምህራን ክፍሎችና እንዲሁም ለመማሪያ ክፍሎች የሚሆኑ የመማሪያ ቁሳቁሶችን ማሟላት ነው።
ያው ቢስሚላህ ራህማን ራሂም ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንደሚታወቀው ሰይድ አሊ ትምህርት ቤት የተጀመረው በኢትዮጵያውያን አቆጣጠር 1962 ነው የተጀመረው። ከዛ በኋላ ደግሞ ከልክ ሲጀመር ደረሶች ያው በቅራት መልክ ጀምሮ ነበሩ። ከዛ በኋላ ወደ መደበኛ ሆኖ ቀጠለ። አሁን እድሜው ከ50 ዓመታት በላይ እንደሆነ ያሳያል። ያው ትምህርት ቤቱ ይሰጥ የነበረው አካዳሚክ እና አረብኛ ትምህርት ጎን ለጎን ሲሰጥ ነው የቆየው። አረብኛ ትምህርቱን ደግሞ ይሰጡ የነበሩት ሳውዲ አረቢያ ጃሚያ ምሩቅ ጃሚዓቱል ኢስላሚያ ፊል መዲና ሙነወራ ምሩቅ የሆኑ ናቸው። ከዛ ቀጥሎ እኔም ደግሞ የዛ ትምህርት ቤት ከአንድ እስከ ስድስተኛ የተማርኩበትም እዛው ነው። ሌላው በአላባ አካባቢ ላይ ብዙ ዶክተሮች እና ብዙ ኢንጂነሮች፣ ሌላው ደግሞ በተለያየው ሙያ በዲግሪ የተመረቁ ብዙ ተማሪዎች የወጡበት ሲሆን አሁን ግን ባለንበት ሁኔታ ከጥቂት ዓመታት ወዲህ ከዚህ በፊት በውጭ በኩል ይደገፍ የነበረው ነገር ድጋፍ ከተቋረጠ ቆይቷል። ይሁንና ከዛ በኋላ ደግሞ በሌላ ለአላባ ድጋፍ ከሚያደርጉ NGO ዎች ወይም ደግሞ ጀሚያ አማካይነት ይደገፍ ነበር። ያም ሆኖ ይህ እሱም ተቋርጦ ኡስታዞቹ አላህ ኸይር ጀዛ ይክፈልላቸውና ከ2 ዓመት በላይ ያለ ምንም ክፍያ ያለ ምንም ደሞዝ ትምህርታቸውን ሳያቋርጡ ሲሰጡ ቆይተዋል። አሁን ግን ያንን ቦታ ካለበት ደረጃ እስከ ኢስላሚክ ኮሌጅ የሚደርስበትና አሁን ያለው ከአንደኛ እስከ ስምንተኛ ነው። ሌላ ጎን ላይ ረውደተል አጥፋል ወይም ደግሞ አጸደ ህጻናት ትምህርት ቤትም ተጀምሯል። አሁን ግን ከስምንተኛ ጀምሮ እስከ 12ኛ የሚደርስበትና ከዛ ቀጥሎ ኢስላሚክ ኮሌጅ የሚሰራበት ደረጃ ላይ ለማድረስ ሀላባ አካባቢ ያለው ማህበረሰብ በአጠቃላይና ሀላባ ተወላጅ ባለበት ቦታ ሌላውም ለእስላምና ለማህበረሰቡ ድጋፍ የሚያደርግ አካል ሁሉ እጁን እንዲዘረጋልንና በተለያዩ መልኩ እንዲዘረጋልን ማህበረሰቡን ጥሪ አድርገናል። ሀገር ውስጥ ያለውንም ከሀገር ውጭ ያለውንም ነገ አላህ ካላ ነገ ቅዳሜ ነው። የዚህ 2013 በእኛ አቆጣጠር የህዳር ዕለተ ቅዳሜ ቀን 05 ሶስተኛ ወር የሚካሄደው ፕሮግራም ላይ ሁሉም ባለበት ቦታ ላይ እጁን እንዲዘረጋልንና በተለያዩ ድጋፍ እንዲያደርገልንና 50 ዓመታትን ሙሉ ከአንደኛ ክፍል እስከ ስምንተኛ የቆየ ትምህርት ቤት የተሻለ ወደ ኮሌጅ ደረጃ ላይ መድረስ እንዲችል እንዲያደርግልን ከሁሉም ድጋፍ እንፈልጋለን። ግን እዚህ ጋር ላስታውሰው የሚፈልገው ያን ጊዜ የነበረው ሁኔታ የምናውቀው ነው። ኃይለስላሴ ዘመነ መንግስት ሁኔታዎች ለሙስሊሙ ማህበረሰብ ምቹ ባልነበሩ ሰዓት በሶስት ግለሰቦች ተቋቁሞ መሬቱም ደግሞ ስፋቱ ከሚገለጸው በላይ የሆነው መሬት በዛን ዘመን ይዞ ሶስት ግለሰቦች አቆይቶ ለኛ እንዲደርስ አድርገዋል። እኛ ግን ቁጥራችን ብዙ ሆኖ ብዙ አቅም ኖሮን ከዚህ ካለበት ቦታ ማሸጋገር እስከ ኢስላሚክ ኮሌጅ ማድረስ ከኛ የሚጠበቅ ስለሆነ ሁሉም ለአገር ውስጥ ያለውም ከሀገር ውጭ ያለውም ሁሉም ለእስላምና ለሙስሊሙ መልካም ነገር የሚሰራው አልፎም ተርፎ ለኢትዮጵያውያን ጥሩ ትምህርት ለውጥ የሚገኝበት ሁሉም ድጋፍ እንዲያደርግ ብለን እንጠይቃለን።
ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከአቶ አህመዲን አለሙ የትምህርት ቤቱ ዳይሬክተር ጋር ያደረግነው ልዩ ቆይታ ነበር። ሰይድ አሊ ትምህርት ቤት በርካታ ስራዎችን እየሰራ የሚገኝ ነው። ትምህርት ቤቱ እንዳይቆምና እንዳይዘጋ መረባረብ ደግሞ የሁላችንም ኃላፊነት መሆኑን ልናስታውሳችሁ ወደድን። እንደዚህ ያሉ መሰል ተቋማትን ማጠናከር እያንዳንዳችን ኃላፊነት ነው እንላለን። ሰይድ አሊ ትምህርት ቤት አብረን እናጠናከር። ክቡራንና ክቡራን ተመልካቾቻችን፣ እየተከታተላችሁት የምትገኙት የዕለቱ ዜናና መረጃዎቻችንን ነው። አሁን ደግሞ በሀገር ቤት የተለያዩ ዜናዎች፣ መረጃዎች ከወቅታዊ ጉዳይ ጋር ይቀርባሉ። እኛም የተወሰኑትን የመራረጥናቸው ከተለያዩ መረጃ ምንጮች ያገኘናቸውን የተወሰኑትን እናካፍላችሁ። ከዋዜማ ሬዲዮ እንደዘገበው አሜሪካ በትግራይ ውስጥ ያሉ 1000 የሚገመቱ ዜጎቿን በአስቸኳይ በልዩ በረራ ከግጭት ቀጠናው ለማውጣት ከመንግስት ፍቃድ እየተጠባበቀች መሆኑን አመልክቷል። በጉዳዩ ላይ የአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳይ ረዳት ኃላፊ ቲቦር ናዥ ትላንት ከውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በስልክ መወያየታቸውም ተሰምቷል። በትግራይ መውጫ አጥተው ያሉ ወገኖች በአብዛኛው የአሜሪካ ዜግነት በተለያየ ጊዜ የወሰዱ ትውልደ ኢትዮጵያውያንና ቤተሰቦቻቸው ናቸው። ቲቦር ናዥ ከውጭ ጉዳይ ሚኒስትሩ ደመቀ መኮንን ጋር በነበራቸው ውይይት በማዕከላዊ መንግስትና በህወሀት መካከል ያለው ግጭት ቆሞ ጉዳዩ በሰላማዊ ድርድር እንዲፈታ ሀገራቸው ያላትን ፍላጎት አስረድተዋል። አሜሪካ ችግሩ እንዲፈታ ገንቢ ሚና ለመጫወት ያላትንም ዝግጁነት ተናግረዋል። አቶ ደመቀ መኮንን መንግስት በትግራይ የጀመረው ህግ የማስከበር ዘመቻ ወንጀለኞችን ለህግ ለማቅረብ ያለመ መሆኑና በአጭር ጊዜ ተጠናቆ ወደ ሰላማዊ እንቅስቃሴ እንመለሳለን ሲሉ አብራርተዋል። በተመሳሳይ ድርድር እንዲጀመር ከፍተኛ ግፊት ሲያደርጉ የነበሩ የአውሮፓ ህብረትና የጀርመን ባለስልጣናት ኢትዮጵያን ለማግባባት ያልተቋረጠ ሙከራ እያደረጉ ነው። ጠቅላይ ሚኒስትር አብይ አህመድ የአውሮፓ ህብረትና ጀርመን ያቀረቡላቸውን የድርድር ጥያቄ አልቀበልም ካሉ በኋላ የጀርመኑ የውጭ ጉዳይ ሚኒስትር ሂኮ ማስ ወደ ተባበሩት አረብ ኤሚሬትስ ልዑል መሐመድ ቢን ዘይድ ስልክ ደውለው ኤሚሬትስ የበኩሏን ማግባባትና ግፊት እንድታደርግ ጠይቀዋል። የተባበሩት አረብ ኤሚሬትስ ለኢትዮጵያና ኤርትራን በማግባባት ወደ ሰላም ስምምነት በማምጣት ጉልህ ድርሻ ነበራት። የኢትዮጵያ መንግስት የጀመርኩትን ዘመቻ ግቡን ሳይመታ ለድርድር አልቀመጥም በሚል አቋሙ እንደጸና ነው። በህወሀት በኩል ችግሩ በድርድር እንዲፈታ ከፍተኛ ፍላጎት አለ። ባለፉት 2 ቀናት ወደ ጎረቤት ሀገር ሱዳን ለሸሹ 7000 የሚሆኑ ኢትዮጵያውያን የነፍስ አድን እርዳታ ለማድረስ እየጣረ መሆኑን የተባበሩት መንግስታት የስደተኛ ጉዳዮች ከፍተኛ ኮሚሽነር ማሳወቁን ቪኦኤ ዘገበ። UNHCR በፌዴራል መንግስት የጸጥታ ኃይሎችና በትግራይ ክልል የጸጥታ ኃይሎች መካከል እየተካሄደ ያለው ውጊያ ሸሽተው ሱዳን ከደረሱት አብዛኛዎቹ ሴቶችና ህጻናት መሆናቸውን ገልጿል። በገዳሪፍ ሉጅ እና በከሰላ ክፍለ ሀገር ሐምዳየት በጊዜያዊ መጠለያዎች አርፈው ለጊዜው ምግብና ውሃ እየቀረበላቸው ነው ተብሏል። በፍጥነት እየተለዋወጠ ባለው ሁኔታ የሚፈናቀለው የሰላማዊ ሰው ቁጥር እየጨመረ ሊሄድ እንደሚችል በመገመትና በሌሎች የአካባቢው ሀገራት ተመሳሳይ ዝግጅት እያደረገ መሆኑንም ድርጅቱ አስታውቋል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁት የምትገኙት የሀሩን ሚዲያ የዕለቱን ዜናዎቻችንን ነው። አሁን ደግሞ ከሀገር ማዶ ወዳገኘናቸው ዜናዎች እናልፋለን። በቤልጅየም ቅዱስ ቁርአን ሊያቃጥሉ የነበሩ አምስት የዴንማርክ ዜግነት ያላቸው የቀኝ አክራሪ ቡድን አባላትን ከሀገሯ አባረረች። ሀገሪቱ ለአንድ ዓመትም ተመልሰው ወደ ቤልጅየም እንዳይገቡ እግድ ጥላባቸዋለች ተብሏል። ለዚህ ቅጣት የተዳረጉት አምስቱ ዴንማርካውያን ቤልጅየም ውስጥ ቅዱስ ቁርአንን የማቃጠል ስነ ስርዓት ለማከናወን መዶለታቸው ስለተደረሰበት እንደሆነም ተገልጿል። አምስቱ ዴንማርካውያን ይህን ድርጊት ሊፈጽሙ የነበረው በቤልጅየም ሙስሊሞች በሚበዙበት ሰፈር ነው የተባለው። በቤልጅየም የስደተኛ ጉዳይ ዋና ጸሐፊ ሳሚ ማህዲ ድርጊቱን ሊፈጽሙ የነበሩትን ግለሰቦች ለሰላምና መረጋጋት አደገኛ ፍጡሮች ሲሉ ገልጸዋቸዋል። አምስቱ አክራሪ ቀኝ ዘመም ዴንማርካውያን የመጤ ጠል ፓርቲ መሪ የዴንማርካዊው የሚስተር ራስመስ ፓሉዳን ወዳጆች ናቸው ነው የተባለው። ራስመስ ፓሉዳን በተለያዩ የአውሮፓ ሀገሮች ጥቁሮችና ሙስሊሞች በህጋዊነት መኖራቸው ትክክል አይደለም፣ ወደ መጡበት መመለስ አለባቸው፣ አውሮፓ የአውሮፓውያን ናት የሚል ትግል የያዘ ቀኝ አክራሪ ዴንማርካዊ ግለሰብ መሆኑን አስታውሶ የዘገበው TRT World ነው። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችኋቸው የዕለቱ ዜናዎቻችን ነበሩ። አብራችሁ ስለነበራችሁ እናመሰግናለን። የሀሩን ቲዩብ membership አባል በመሆን ሀሩን ሚዲያን ያጠናክሩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።